ምንም ቢሆን ይሄ ልጅ በምንም አይነት ታሪክ ለማንም አሳልፌ አልሰጠውም ይላሉ።
እንዲህ እያልኩ ስንት ሰው አገባ ወለደ።
ሰዎች ፎቅ ይሆናል የሚገነቡት፣ እኔ ግን ሰው ነው የምገነባው።
በቃ ግራ ነው የገባኝ። I'm like እንዴ።
ሲኖርሽ ልጅ ይገባሻል።
እኔ ደግሞ single mom ነው ያሳደገኝ።
የከፈለው ዋጋ እንኳን ወንድ ሴት ልጅ በመጀመሪያዎቹ 20ዎች ውስጥ እንደ እናት እንኳን
ሁሌ የምታዩ ሰው አይደለም እና በቃ ጠፋ። አሁን ብጨፍን አይመጣልኝም።
ሁሌ ማታ ማታ ክለብ እሄዳለሁ፣ ጠጣለሁ፣ ማሰብ አልፈልግም። ጠዋት ስነቃ
Yeah, እድለኞች ነን እንደዚህ አይነት ሰዎች ስላሳደጉን። ቀልድ ላይ
እንምጣ ግን ሻይ እየጠጣን እንምጣ ይሻላል።
አፍልተሹ።
አዎ፣ በጣም ባለሙያ።
ላቅርብልሽ። አዎ።
ያለን moment እች ደቂቃ ብቻ ናት። ከዚህ ቀጥሎ ምን እንደሚገጥመን አናውቅም ይለኝ ነበር።
አባትም እናትም መስሪያ ቤት መሄድ አለባት። ከመስሪያ ቤት ስመጣ
ሴቶች ስራ ኖሯቸው ከዛ ደግሞ ቤተሰባቸውን መርተው
አብዮት የሚባለው ልጅ እድሜውን ይቀንስና ማለት ነው 20 ምናምን ዓመት ያደርገዋል።
ሊሆን አይችልም ያለ negative energy ይዞ የሚጓዝ ሰው የሚያጋጥመው negative ነገር ነው።
በሁለተኛው በሶስተኛው ቀን በቃ አማርኛ ረሳን የሚሉ ናቸው።
አንቺ ፈቅደሽ አመጣሽው ልጅ ማን እንዲያሳድግ ነው እንደዚህ የምትሆኚው?
ካላነበብኩት መጽሐፍ
ተማሪ።
ግዴታ አንድ እንቁላል ኖሮ ወይ አንድ ስጋ ኖሮ ለዓመት በዓል በማግስቱ የሚመጡ እንግዶች አሉ። እሱ ሲቀርብ ምን ማነሳው ነገር አለ።
የምችለው ትልቁ ስጦታ ትምህርት ብቻ ነው።
በጣም ባሌ አይናፋር ከመሆኑ የተነሳ
ሌሊት ተነስቶ ልብሳችንን ያጥብ ነበር።
I just came 3 days ago.
በ47 ዓመቱ ነው ጡረታ ያስወጣሁት።
መጀመሪያ አካባቢ በቃ የሆነ ነገር ስላሳቀኝ ነበር የምሰራው።
የሆነች ደሴ ውስጥ ከአስተማሪ አባት ተወልዳ የሁለት ክፍል ውስጥ አድጋ።
አገባብሽ ነው ወድጄዋለሁ። Lawyer መሆን ፈልግ ነበር። አባቴም ያውቃል። እኛ ብዙ ፓይለት መሆን ፈልጌ ነበር። እሺ፣ አሁን ደግሞ ወደ አንቺ እንምጣ።
እንምጣ።
ሰው የሚያውቅሽ talk show ውስጥ ብቻ ላይሆን ይችላል፣ ግን ያው በዛ ነው የሚያውቅሽ። ትክክለኛ ስራሽ ግን you're international lawyer ነሽ እና ምን አነሳሳሽ አይባልም፣ ግን lawyer ለመሆን ለምን ፈለግሽ? እንዴት እንዴት ሆንሽ ምናምን?
ያው ረጅም ወሬ ይሻላል።
ረጅም ስንት ደቂቃ ነው ያለን? አጠር አድርገሽ።
ምንም lawyer መሆን ከድሮም ህልሜ ነበረ። So አባቴም lawyer እንድሆን ይፈልግ ነበር፣ እንደምሆን የሚያውቅ ነበር። So እዚህ ባህር ዳር ዩኒቨርሲቲ ነው የመጀመሪያ ዲግሪን በ law ዲግሪን ያለኝ። ከዛ በኋላ ደግሞ እንግሊዝ ሀገር ማንቸስተር ውስጥ የሚገኝ ሳልፎርድ ዩኒቨርሲቲ ደግሞ international business law ተምሬያለሁ። Law firm አለኝ። እኛ ሀገር እንዲያውም በህግ ገና በህግ ጸድቆ law firm አይደለም፣ ግን የህግ ቢሮ አለን። ከብዙ lawyer ኦች ጋር አብረን እንሰራለን። እንደምታውቂው።
አገባብሽ ነው ወድጄዋለሁ። Lawyer መሆን ፈልግ ነበር። አባቴም ያውቃል። እኛ ብዙ ፓይለት መሆን ፈልጌ ነበር። ጠበቃም ብያለሁ፣ ዶክተርም ብያለሁ። አሁን ኮሜዲያን ነኝ።
ህይወት ምርጫ ነው አላልንም?
Choice ያለሽ እና እሱም ብቻ አይደለም ግን አንቺ ያልገባሽበት የለም። ያው ቅድም movie ውንም ሰርቻለሁ ብለሻል። ሌሎች ሌሎች የምትሰሪያቸው ነገሮች እኔ ስለማቅ ነው። ግን አንቺ ደግሞ ሌላ የምትሰሪያቸው ስራዎችስ ምንድን ናቸው? በጣም busy ሰው ነሽ እስከማውቀው ድረስ።
ምንድን ነው ሌላ የምሰራው ስራ? ያው business woman ነኝ። Company ዎች አሉ፣ trading company ዎች አሉ። Import export እንሰራለን እኛ company ውስጥ። ሌላ ደግሞ ሜትሮፖሊታን ሪል ስቴት የሚባል የአሜሪካን Turkish real estate አለ። የዛ CEO ነኝ።
ይቀጥላል።
እንደዛ እንደዛ።
Yeah, አይሆን ነገርም አምባሳደር ነሽ።
አዎ።
በዝቶ ማለት ነው በዝቶ።
አዎ፣ ስራው ታውቂያለሽ፣ የስራ ዲሲፕሊን፣ ስራ በጣም እወዳለሁ። የምወደውን ነገር ነው የምሰራው። ለዛም ስለሆነ ይመስለኛል የማይደክመኝ ወይም የማይሰለቸኝ። ምክንያቱም ከስራዎቼ የተነሳ client ኦች አሁን በ law firm ኡ ከመጣን client ኦቼ ሁሉም international company ዎች ናቸው። So በእነሱ የተነሳ ሁሉም ሀገር መሄድ አለብኝ፣ አውሮፓም፣ ኤዥያም፣ አሜሪካም እስኪሰለቸኝ ያው ታውቂያለሽ፣ አንዳንዴ በቃ ባልሄድ የትም እስከምል ድረስ ነው። እና talk show ጋር ደግሞ ተያይዘው ፕሮዲውሰር ምህረት ትባላለች።
በቃ የኔ schedule እንደ እብድ ነው የሚያደርጋት። እሺ በሚቀጥለው ወር ቀድማ ነው በቃ የምጽፈው፣ ሰው መቼ መቅረጽ መቼ ገብተን show ዎቹን መስራት እንችላለን የሚለውን ነገር ለማስታረቅ ማለት ነው። ግን እድለኛ ነኝ ብዬ አምናለሁ የምወዳቸውን ነገሮች መስራት መቻሌ። ሁሉም ሰው ለዛ አልታደለም። ለመኖር መስራት አለብሽ፣ ግዴታ ነው። ባትወጂውም ስራውን ግን የምትወጂው ጋር እስከምትደርሺ ደግሞ ማትወጂውንም የመስራት ነገር ግዴታ ነው ብዬ አስባለሁኝ። ትንሽ ልጅ ሲኖርሽ እና በዚህ መጠን ደግሞ ስራ ሲበዛ ጥሩ ያልሆኑ ጎኖች አሉት። Guilty ነት በቃ አንዳንዴ ውስጤ በቃ የምጸጸትባቸው፣ ልጄ አሁን በቂ ጊዜ this week አብሬ አላሳለፍኩም ሊሆን ይችላል። ሌላ ሀገር ሄጄ አመት በዓል miss ላደርግ እችላለሁ። ማለት በእኔ ልጄን መውደድ እና እሱን ማስቀደም አንዳንዴ ያቅታል። ግን ደግሞ ብዙ ጊዜ እኛም ሀገር ውጭም የተለመደው ነገር በቃ ሴት ልጅ ልጆቿን ማሳደግ፣ family ዋን ማስተካከል ኃላፊነቷ ያ ይመስላል። ግን እንዲያውም ሴቶች ስራ ኖሯቸው ከዛ ደግሞ ቤተሰባቸውን መርተው ያ ነው እንደውም more ሊያስደስትና ሊያኮራ የሚገባው ብዬ አስባለሁ።
Yeah, አይ to be honest ግን ያው ከ joke aside ከቀልድም ወደ ጎን አድርጌ እነሱን ከመሆን ከምመኛቸው ሰዎች ከጓደኞቼ ብዙ አይደሉም፣ ሁለት ሶስቶቹ አንዷ አንቺ ነሽ። ምክንያቱም እንዳልሽው ነው፣ በ international lawyer እዚሁ ባለሽ firm መኖር ትችያለሽ፣ ያኖርሻል። ወይ ደግሞ እሺ አንድ company መጨመር ካለብሽ maybe okay that፣ ግን ሁሉም ነገር በቃኝ አትይም። Like you just ሁሉንም ራስሽን push ታደርጊዋለሽ። አይ ይሄ በቃ ደግሞ more እና ተጨማሪ ተጨማሪ ሁሌ ሳይ ራስሽን challenge እያረግሽ ነው ማይሽ። እና በጣም ለሴቶች በአጠቃላይ ለሁላችንም example ከማረጋቸው ሰዎች ሁሉ አንዷ ነሽ እና ጓደኛዬ ስለሆንሽ እድለኛ ነኝ ትያለሽ።
አመሰግናለሁ። እንደምታውቂው እኔ company ዎች ውስጥ በሙሉ ሴቶች ብቻ ናቸው ሰራተኞች። ምክንያቱም ሴቶችን empower ማድረግ እፈልጋለሁ። የሆነች ደሴ ውስጥ ከአስተማሪ አባት ተወልዳ የሁለት ክፍል ውስጥ አድጋ የመጣች ልጅ የምትፈልገው ህልም ካላት ህልሟ ላይ መድረስ እኔ ከቻልኩ ማንም ሰው ያንን ማድረግ የማይችልበት ምክንያት የለም ብዬ አምናለሁኝ። እና ለዛም ነው more like አንድ I don't know አንድ ማናጀር ነው የሚኖረኝ። በተለይ trading company ዎቹ በሙሉ በሴቶች ነው የሚመሩት። Managerial post ኡም ያላቸው ሴቶቹ ናቸው። Position ኣቸውም ትላልቅ የሆኑት ሴቶች ናቸው። ሁሉንም ታውቂያቸዋለሽ።
ይሄን ነው የምለው። ይሄን ለማለት ፈልጌ ነው። ደስ ይላል በጣም። Life ሽ ላይ የምታራምጃቸው እንትኖች አሉ። ሁሉ ነገር ላይ አለሽ ብቻ። ለምሳሌ አሁን የማንበቢያ ሰዓቴ ነው፣ የመዝናኛ ሰዓቴ ነው አለሽ ብቻ ራስሽ የምትመሪያቸው ነገሮች ማለት የሆነ ነገር ስልሽ ስልኩን ላታነሺ ትችያለሽ፣ ወይ ላትመልሽልን ወይ ላትወጪ ትችያለሽ። ማለት አሁን እኔ እዚህ ጋር ነገር እያደረግን ነው የሆነ ነገር ብትይኝ ብዬ ላደርግ እችላለሁ። አንቺ ግን የሆነ የራስሽ እንትኖች አሉና አንደኛ ምንድን ናቸው? ከምን አንጻር ነው እንደዛ ራስሽን እንደዚህ፣ አማርኛ የለውም ገብቶሻል ግን አይደል? አንቺ እኔ ሳወራ ስለምትረጂ።
በፕሮግራም የምትኖሪው ነው የምትይው።
በቃ አዎ፣ እሱ principle ኦችሽን።
እሱ እንግዲህ ሁሌ የነበረኝ ነገር አይደለም፣ ከልምምድ ነው። ራሴ ላይ ከመስራት። ለምን ሁላችንም perfect አይደለንም። ብዙ ችግሮች አሉብን፣ የባህሪ ችግሮች አሉ፣ የተለያዩ ነገሮች ችግሮች አሉ። እኔ ግን በጣም conscious ሆኜ ስህተቶቼን በደንብ አውቃቸዋለሁ። ሳጠፋ አውቀዋለሁ። መደረግ የሌለበትን ነገር ሳደርግ አውቃለሁ። እና ሁሌም everyday አዲስ ነገር አውቃለሁ ስለ ራሴ። አሁን ራስሽን በደንብ የምታውቂ ይመስልሻል አይደለ? ግን አናውቀውም። ሁሌ አዳዲስ ነገር discover እናደርጋለን። ጓደኝነት ውስጥ፣ ስራ ውስጥ፣ relationship ውስጥ፣ ትዳር ውስጥ ያ ሰው ያ የመጀመሪያ ቀን የነበርነው ሰው አይደለንም። ሁሌ በየቀኑ እናድጋለን። በየቀኑ የተሻለ ነገር እናውቃለን። እና ለእኔም ህይወት ከትልቅ gift ለማንም ሰው ልሰጠው የምችለው ትልቁ ስጦታ ጊዜዬን ነው ብዬ አስባለሁ። ሌላው ነገር ይገኛል፣ ጊዜ ግን ተመልሶ አይገኝም። በጣም በጣም expensive። የመጨረሻው ብዙዎቻችን realize ወይም የማናረገው ነገር የማይሆን ቦታ ጊዜያችንን እናሳልፋለን። ከማይሆኑ ሰዎች ጋር ጊዜያችንን እናሳልፋለን። የማይሆኑ ስል ከኛ principle ወይም ከኛ ያኗኗር ዘይቤ ጋር አብረው ከማይሄዱ ሰዎች ጋር። እና በጣም ጠንቃቃ ነኝ ጊዜን ከመስጠት አንጻር። ከአንቺ ጋር of course ጥሩ ጊዜ እናሳልፋለን፣ እንዝናናለን። ግን ደግሞ ስልክ ማንሳት በሌለብኝ ሰዓት ስልኬን አላነሳም። ወይ ስልኬ ተዘግቶ ሊሆን ይችላል፣ ወይ የዛን ቀን ፕሮግራሜ ከልጄ ጋር ወይ ኩሪፍቱ መሄድ ወይ ቤታችን ውስጥም ሊሆን ይችላል ጊዜ ማሳለፍ ይሆናል። ወይ ደግሞ ከራሴ ጋር፣ እኔ ከራሴ ጋር እነጋገራለሁ ታውቂያለሽ። ከራሴ ጋር ደግሞ ስብሰባ ማድረግባቸው አላውቅም። ከራሴ ጋር ስብሰባ የማደርግባቸው ቀናቶች ብዙ ናቸው። በተለይ እኔ ደስተኛ ያልሆንኩበት ቀን እንዲኖር አልፈልግም እዚህ ምድር ላይ ስኖር። በእኔ ምክንያት ደግሞ የተከፉ ሰዎች እንዲኖሩ አልፈልግም እዚህ ምድር ላይ ስኖር። ያው ቅድም እንዳልኩት ምን ያህል ጊዜ እንዳለን ሁላችንም ስለማናውቅ እና ዛሬ impact አድርጌ ማለፍ ፈልጋለሁ። ዛሬ ለሰው ጥሩ ነገር መስጠት ከቻልኩ ጥሩ ነገር መስጠት ወይ ደግሞ አለመስጠት እንጂ የሰውን ቀን የሚያበላሽ ነገር ማድረግ አልፈልግም። ለራሴም ደግሞ የዛን ያህል ራሴን እወደዋለሁ። ሰው ራሱን፣ የኔ principle አንዱ ሰው ራሱን በጣም ከወደደ ሌላውን ሰው መውደድ ይችላል ብዬ አምናለሁ። ራሱን የማይወድ ሰው ግን ሌላ ሰው እንዲወድ መጠበቅ ከባድ ነው። ራሱን respect የሚያደርግ ሰው ሌላ ሰው respect ማድረግ ይችላል ብዬ አስባለሁ። ራሱ ዲሲፕሊን የሆነ ሰው ጥሩ እናት ለመሆን መጀመሪያ እኔ እንደ ሰው እንደ ዳጊ ማን ነኝ? ጥሩ መሆን አለብኝ። ጥሩ እናት የሚመጣው መጀመሪያ አንቺ ጥሩ ከመሆን ይጀምራል ብዬ፣ ጥሩ እህት፣ ጥሩ ወንድም መሆንም። እኔ አሁን እህቴና ወንድሜን ታውቂያቸዋለሽ፣ ቤተሰቤን። ወንድሜ እንግዲህ ታናሽ ወንድሜ ነው፣ ግን የአባቴን ቦታ ተክቶ በቃ አባት ሆኖ፣ በቃ ወንድ figure ሆኖ ቤታችን ውስጥ በሱ ነው በቃ ብዙ ነገሬን ያቀለልልኝ። እና ለቤተሰቤ ጊዜ መስጠት እንዳለብኝ አውቃለሁ። ለጓደኞቼም ጊዜ መስጠት እንዳለ፣ ስራዬም እንዳለብኝ፣ ግን ለሁሉም በፕሮግራም ነው። ዝም ብሎ ሰው ደውሎ ነይ እንገናኝ ሻይ እንጠጣ ስላለኝ፣ አንቺ በብዛት ታደርጊዋለሽ ለዛ ነው የምትስቂው ስላለኝ አልወጣም ካለሁበት ቦታ። ምክንያቱም ያን ቀን እንዴት ፕላን እንዳረኩት ስለማውቅ። ነገ ጉዳይ እያለኝ ዛሬ እስከ ምሽቱ 6 ሰዓት አላመሽም ጠዋት ጉዳይ ካለኝ። ምክንያቱም ለዛሬ እንኳን interview ማታ ማታ ብዙ ጉዳዮች ስልክ ላይ የሚያቆየኝ ጉዳይ ነበር እና በተቻለ መጠን 11 o'clock ምናምን መጨረስ አለብኝ። ለምን ሰው እኛን ሊቀርጽ ጊዜውን ምኑን energy ውን ምናምን ይዞ ነው የሚጠብቀው። በሰዓቱ እዛ ቦታ ላይ መድረስ እንዳለብኝ፣ በአጠቃላይ ብችል ብችል perfect ባልሆንም እኔ ላይ እንዲደረግ የማልፈልገውን ነገር ሌላ ሰው ላይ አላደርግም። እና ጊዜ በጣም ከምንም በላይ ሌላ ነገር ብሰጥ ይሻለኛል ጊዜን ዝም ብዬ ከምሰጥ። እና ከምንም በላይ ለእኔ በጣም ትልቅ ነገር ስለሆነ ለሁሉም ሰው ግን የሚገባውን ጊዜ እሰጣለሁ። ለጓደኞቼም፣ ለቤተሰቤም፣ ለራሴም።
አይበቃንም ባይነን ያለሽ።
ለራሴም። እና ከዛ ነው principle ኦቼ የመጡት ብዬ አስባለሁ። ምድር ላይ ያለን ጊዜ በጣም ቁጥብ ስለሆነ 100ም ቢሰጠንም አጭር ነው። ዝም ብለሽ አሁን ያለፉት 10 ዓመታት እንዴት አለፉ ብለሽ ብታስቢው ይገርምሻል። Exactly ራሱ እንዴት እንዴት እንዳለፉ already ልጅ ነበርሽ፣ አድገሻል፣ ተምረሻል፣ ትልቅ ሰው ሆነሻል። So ከዚህ በኋላ ግማሽ almost ግማሹ ተኑሯል ብዬ አስባለሁ። የቀረውን ግማሽ ደግሞ በተቻለ መጠን ለራሴም የሚገባኝን ለሰዎች የሚገባቸውን ነገር እና ሰው ይቀየመኝ፣ ብዙ ሰው ስለሚያቀኝ አይቀየመኝም ስልክ ባላነሳ፣ ለምክንያት ነው የማላነሳው። መሆን ካለብኝ ደግሞ ታውቂኛለሽ፣ ለጓደኞቼ መድረስ ካለብኝ ምንም ነገር ትቼ እመጣለሁ። ግን እንዲሁ እንዝናና ለመዝናናት ብቻ ከሆነ ግን በፕሮግራም እንዲሆን ስለምፈልግ ይመስለኛል። ብቻ በአጠቃላይ ያለኝ ነገር ጊዜ ተመልሶ የማይመጣ ነገር ወደ ህይወታችን ጊዜ ነው። ሰው እያንዳንዱ ደቂቃ፣ እያንዳንዱ ቀን፣ እያንዳንዱ ወር፣ እያንዳንዱ ዓመት ለእኔ ትልቅ ዋጋ አለው። በጣም ትልቅ ዋጋ አለው እና achieve ማድረግ ወይም ማሳካት የምፈልጋቸው ነገሮች ይኖራሉ። ብዙ ጊዜ ካስተዋልሽ ብዙ ሰው ከቤተሰቡ ጋር ጊዜ አያሳልፍም ነበር፣ እኔን ጨምሮ ለብዙ ጊዜ። ምክንያቱም የኔ ናቸው በቃ ቤተሰቦቼ የትም አይሄዱም ብለሽ ስለምታስቢ ከጓደኞችሽ ጋር more ታሳልፊያለሽ። ከውጭ ሰው ጋር ግን at the end of the day ደግሞ ቤተሰብ ቤተሰብ ነው። ነገ አንድ ነገር ሲፈጠር ነው ወይኔ ጸጸቱ፣ እንዲህ ባረግ ኖሮ፣ እንዲህ ባላረግ ኖሮ እንዲህ። አሁን እኔ ከወንድሜ ጋር ያለኝ ቅርበት ስለእኔ የማያውቀው ሚስጥር የለም። Like normally ለጓደኞቻችን ነው የምናወራው አይደለ? እኔ ከወንድሜ ጋር የጓደኛ ያህል ነው። በጣም በዙሪያዬ ደግሞ በጣም መወዳቸው፣ በጣም በቃ loyal የሆኑ ወይም በምንም ነገር የማምናቸው ሰዎች ደግሞ አሉ። እኔ I collect people፣ በቃ ሰዎችን በመምረጥ በመሰብሰብ በጣም እታወቃለሁ። ደግሞ እድለኛም ነኝ። እንደ እግዚአብሔር ፈቃድም በጣም ጥሩ ሰዎች ህይወቴ ውስጥ አሉ። ከምንም ካሳካኋቸው ስኬቶች በላይ ምን ብትጠይቂ ሰው ነው ያሳካሁት ስኬት ብዬ አምናለሁ። በዚህ ከባድ ጊዜ ውስጥ በምንሽ በሁሉም ነገር የምታምኚው ሰው ማግኘት ከባድ ስለሆነ እንደ እድል ሆኖ እኔ ደግሞ እሱ ነገር ተሳክቶልኛል ብዬ አስባለሁ። ስልክሽን ስላላነሳው በጣም ይቅርታ በዚህ አጋጣሚ ትንሽ አሳስቦሻል
እቀበላለሁ። ሁሉም ሰው ከሆነ ትያለሽ።
ስለ ስራ ስናወራ ወደ አንቺ እንመለስና እንግዲህ ስለ ቪዲዮዎቹ አውርተናል። በጣም ብዙ ሰው ያየው ወይም ደግሞ እኔ አሁን የምወደው ፍቅር እውር ነው የሚል ቪዲዮ አለሽ። በቃ my favorite number one በጣም የምወደው፣ ምክንያቱም ብዙ ሰው ላይም ሲንጸባረቅ ያው denial ውስጥ ራስሽን ስታገኙ የምታደርጊያቸው ነገሮች ናቸው። በጣም በብዙ ሰው የተወደደው ቪዲዮሽ የትኛው ነው?
Think በጣም የተወደደው የኮሮናው መሰለኝ፣ የኮሮና ስም ያወጣሁበት፣ እሱም ብዙ ሰው
ጥቂት ታስታውሻቸዋለሽ ስሞችን?
አንቺ የራስሽ ቀልድ እኮ ትያለሽ። ሌላው ሰው ይዞት ኮሮና ጸጥ አርጋቸው፣ ሳኒታይዘር ድፋባቸው ምናምን እንደዚህ አይነት ነገሮች።
ኮሮና ጸጥ አርጋቸው ከዛሬ 10 ዓመት በኋላ ኢትዮጵያውያኖች የሚያወጡት ስም ብለሽ ነው አይደል? ዛሬ የተወለዱ ልጆች።
ኮሮና ያኔ እንደገባ መጀመሪያ ምን ያህል ኃይለኛ እንደሆነ ኮሮናው ስላልገባኝ ነጭ ሽንኩርት ውሰዱበት ደግሞ ላበሻ ለኮሮና መንበርከክ ምናምን ምናምን ብዬ የሆነ ቪዲዮ ሰራው።
ሳየው ሰው እየሞተ ነው። ከዛ በኋላ ይሄ ነገር አልኩና ሁለተኛው ላይ መዝሙር፣ ለህፃናቶች መዝሙር የሚሆን ደግሞ አንድ ሌላ ግጥም፣ አንድ መዝሙር ሰራውኝ።
እንዴ ነገር
I think መጠንቀቅ እንዳለብን፣ space ማድረግ እንዳለብን፣ እጅ መታጠብ እንዳለብን ምናምን የሚል ማለት ነው። ብዙ ዘፈን ተሰራና ለህፃናቶች አልነበረም የዛ ሰዓት ወይኔ አልሰማውም አላውቅም እዛ ሆኜና ከዛ አንድ ሰራው ማለት ነው። ከዛ እየተለመደ በቃ እንደ እንትን ይሆን አይደለ፣ ትለምጁ አይደለ፣ በቃ ኮሮና የሚለው ነገር ልክ እንደዛ ሲሆን ደግሞ በቃ ይሄም ነገር ያልፋል፣ ማለፉ አይቀርም መቼስ አንድ ቀን። እና ሲያልፍ ደግሞ እስቲ ኢትዮጵያውያኖች ውስጥ ያኔ አብዮት እንደወጣ አብዮት እንደሚባለው ልጅ ማለት ነው። በአሁን ጊዜ ግን ምንድን ነው፣ anyways በእኛ ዘመን ምን አይነት ስም እንደቀረ አላውቅም፣ ግን እንደዚህ ይላሉ። Like የሆነ ማትክጁ አለ፣ አሁን አብዮት የሚባለው ልጅ እድሜውን ይቀንስና ማለት ነው 20 ምናምን ዓመት ያደርገዋል።
ሊሆን አይችልም ታለ አብዮት የፈነዳው 1960ዎች ነው።
በአርባት ያሽ በ black እና ማክጅባቸው ብቻ ስለ እነሱ አስብ ነበር ሁሌ ማለት ነው። ማጭበርበር አይችልም እንደዚህ አይነት ሰው የሚለው። ከዛ በኋላ እስቲ ከ10 ዓመት በኋላ ምን ሊሆን ይችላል አይነት ስሞች ሊወጣሉ። በእንግሊዝኛ አንዳንድ ሰዎች ሰርተዋቸው ነበር። ይሄን ምንድን ነው more የአማርኛ ስሞች ይመቱ አይደል? አሁን ኮሮና ምናምን ጸጥ አድርጋቸው የሚባለው ምናምን እና ስሞቹን እንትን ነው ያደረኩት፣ like በቃ የአባት ስሞች ጸጥ ብዬ ጻፍኩኝ መጀመሪያ ላይ ማለት ነው። ከዛ ይሄ ከኮሮና ነገር ጋር የተገናኙትን የትኛው more ይሄዳል፣ ሳሙና ቅባቱ like የሆነ የሚገጥም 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 ነገር እያደረኩ እኔ ቪዲዮ ሰራ ታውቂያለሽ፣ like ጽፌ ምናምን አይደለም። አሁን አንዳንድ ሰው ይሄንን እንደዚህ
በጣም የሚገርመኝ ነገር ደግሞ እሱ ነው አንዱ።
ከማን ምን ማን ምን አይነት መንፈስ እንደሚያናግረኝ አላውቅም። Like ጸጥ ብሎ እንደዚህ ቁጭ ብዬ በቃ አሁን ለምሳሌ ፍቅር እውር ነው የሚለው አሁን በአንቺ ላስረዳሽ፣ አንቺ የወደድሽው I don't know ወይ movie አይቼ ነው ወይ የሆነ ነገር አይቼ ነው። ከዛ ዝም ብለሽ የምትታዘቢው ነገር አለ አይደል? I think ሳድግ ጸጥ ብዬ እንደዚህ ቁጭ ብዬ የማብሰለስል ሰው፣ ይሄ ሰውዬ እንዴት ቡናውን አነሳው አስቀመጠው ምናምን፣ በክፋት ሳይሆን አሉ፣ በክፋት ደግሞ የሚያዩ አሉ። ሁለት የተለያየ ካልሲ አድርጓል ምናምን የሚሉ። እንደዛ አይደለሁም። Detail አልገባም፣ detail አልገባም። ግን አነሳሱ፣ ሚስቱን እንዴት ነው እንትን ያላት፣ ልጆቹ እንዴት ነው act የሚያደርጉት ምናምን የሚለውን የማስተውል ሰው ነኝ። Like ከወጣ ምናምን በኋላ ያስቀኛል ያ ነገር ምናምን ማለት ነው። እና በትዳር ላይ ደግሞ እዛ ብዙ ያው ቤተሰቦች አብዛኞቹ እንትን ያሉ ናቸው። እዚህም እያሉ የማውቀው ነገር ነበርና የምርም እኮ ነው። Like አንዳንድ ሰው
like አንድ ሁለትም በያቸው።
አይ አሁን I think የአንደኛው ሰውዬ ሚስት የምትለው ምንድን ነው፣ በጣም አይናፋር ከመሆኑ የተነሳ ትላለች፣ ፍቅር እውር ነው ነው አይደል idea ው? Like በጣም ፍቅሩ ስለሆነች አይታይሽም እዚህ ጋር የሚከሰተው ነገር ነው። እና በጣም ባሌ አይናፋር ከመሆኑ የተነሳ ሚስትና ልጆች እንዳሉት ራሱ የነገረኝ
ቆይተን ነው።
ቆይ 2 ዓመት ነው 3 ዓመት አልፎን ነው ላይ እንደ ጥሩ ነው የወሰደችው። እሷ ገባሽ?
በጣም እውር ነው ግን ፍቅር። ሌላኛው ደግሞ እኔ በጣም ያሳቀኝ እንትን የሚለው ነው። በጣም ባሌ በጣም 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 ጥሩ ሰው ከመሆኑ የተነሳ ex ኡን አዋሳ ይዟት ይሄዳል። ባህር ዳር ይዟት፣ በጣም ምስኪን ሰው ነው የሚለው።
አሁን አብዛኛው ሰው እንደዚህ cheat የሚደረግባቸው ብዙ አሁን በአሁን ጊዜ ተለምዷል። Like ማለት አሁን በጣም ተለምዷል ትዳር ላይ እንደዚህ አይነት ነገር። እና አንዳንዱ ግን የምር ማያውቅም ማለት ዓለም እኮ ያውቃል፣ ዓለም ያውቃል፣ ግን እነሱ አያውቁም። Like ሁሏም በቃ እሱ እንዳልኩሽ ነው። Secretary ዋን እንግዲህ ሊያዝናና ኩሪፍቱ የሚወስደው፣ ሴትዮዋ ልጅቷ ሀዘን ላይ ነው ምናምን፣ ያክስቷ ልጅ ሞታ ነው ታሪኩ ላይ የተጠቀምኩት። I think secretary ዋ የሆነ ሰው ብቻ ሞቶባት ለማዝናናት ኩሪፍቱ የሚወስድ ባል ነው ያለኝ በጣም ከማዘኑ የተነሳ ምናምን። እና አብዛኛው ሰው የሆነ ሰው ይጨርበታል መሰለኝ ታይቷል። ሌላ ደግሞ በጣም በወጣቱ በተለይ የተወደደው የቢላ የማወጣበት አለ አይደል? የመጀመሪያ እሱ ደግሞ የመጀመሪያ ቪዲዮ ከልጁ ጋር ነበር የምሰራው አላልኩሽም ስጀምር። ግን ከዛ እሱም በቃ እሱ አይናፋር ነበር ልጁ፣ በእኔ ምክንያት ነው ቪዲዮን የሚሰራው እንጂ የካሜራ ሰው አይደለም። እና የሆነ ሰዓት ላይ በቃ ስድቡ አልኩሽ በጣም ማለት የሚናገሩ ንግግር ንግግር አለ በጣም ነበር የሚናገሩና እሱ እስከ መደለት ደረሰ። ዩቲዩብ ላይ ያሉት እንዳለ አሁን ደልቶታል። የለም፣ እሱ ላይ ነበር የሚጫኑት። በቃ ያን ያህል affect አደረጉት እና በቃ መፈጠርም አለብሽ፣ ይሄ like ጠንካራ ሰው መሆን አለብሽ አዎ ለሚመጣው እንትን። እና እሱ ስላልቻለ በቃ እሱ ሲያቆም እኔ እንዴ ይሄ ነገር ደስ ይላል መስራት አለብኝ ብዬ የሆነ ቀን ነው ከ cousin ኤ ጋር እያወራን እኔ ምን እንደሆነ አላውቅም። በቃ መጣብኝ የሆነ ነገር፣ normal ወሬ በቃ ልክ አሁን እንደዚህ እንደምናወራው እያወራን ከዛ በኋላ እስቲ አንዴ ቢላ አምጪልኝ አልኳት። ከዛ እ አለችኝ፣ አንዴ ቢላ አምጪልኝ እና በቃ ዝም ብለሽ ቅረጭ እና እንዲጠፋብኝ ደግሞ አልፈልግም። ገባሽ? ማስረዳት ምናምን ጊዜ የለኝም። ከዛ በኋላ እሷ መቅረጽ ጀመረች ማለት ነው። ስለ እንትን ነበረ ታሪኩ፣ ለመድገም ያህል ስለ crazy girlfriend፣ እነዚህ እብድ girlfriend ኦች የምንላቸው። እና እንትን ነው የምትለው like እኔ boyfriend ኤን ብታናግሩት ምናምን የዘመኑ ሰው ለምን እንደዚህ እንደሚል አላውቅም። በቃ እኔ boyfriend ብታናግሩት ምን ችግር የለም ምናምን ትልና መሀል ላይ ነው ቢላውን መዛ አድርጋ ብታናግሩት አሁን እኔ በእውነት ነው የምልሽ ምንም ችግር የለውም ማለት ሞክሪ ምናምን እላለሁ ቢላውን አውጥቼ።
አንቺ ኧረ በስመ አብ።
ሳይ የመጀመሪያ ቀን ስቄ ልሞት ማለት ነው በቃ።
በጣም ብዙ ሰው በቃ like even boyfriend ኦች ወንዶቹ ራሱ ሚስቶቻቸው ምን ያህል ወይ girlfriend ኦቻቸው ምን ያህል እንደዛ protective እንደሆኑ ስለሚያውቁ ማለት ነው፣ ያገኘኝ ሰው ሁሉ በቃ ቢላ እንደዚህ ቢላ ሲይዝ ትዝ እለዋለሁ፣ ይልክልኛል ወይ በቪዲዮ ምናምን ይልኩልኛል። Like መጀመሪያ እንደወጣ አካባቢ እሱ በቃ በጣም ተወዶ ነበር መጀመሪያ አካባቢ ላይ።
በጣም ያስቃልም። በጣም ምንድን ነው የአንቺ ቀልዶች ውስጣቸው ቁም ነገር አለ። Like አስቆ ብቻ ሳይሆን የሚያቆሙት መጨረሻ ላይ የሆነ መልእክት አስተላልፈሽባቸው ነው የምታልፊው እና እሱን እንዴት አሰብሽው?
ወደ እሱ የመጣሁት I think ግማሽ ላይ ምናምን ስደርስ ነው። መጀመሪያ አካባቢ በቃ የሆነ ነገር ስላሳቀኝ ነበር የምሰራው። በቃ normal ነገር ነው እሰራለሁ። ከዚያ የሆነ ሰዓት ላይ ደግሞ ምንድን ነው የምንማረው የሚለውን ደግሞ ራሴ ማሰብ ጀመርኩ ማለት ነው። መጨረሻ ላይ አሁን ስለ ፍቅር እውር ነው ቢሆን እንዴት መጣ፣ ለምሳሌ አሁን ተረትና ምሳሌ እንዴት መጣ? Normally ማናችን ዝም ብለን እዚህ ጋር አሁን discuss ብናደርግ ሁሉም የራሱን አስተያየት ይሰጣል። Normal ነው። ግን በቃ like ጥሩ ጎን ከሆነ ያ ነገር መደረጉ እውነትም ልክ ነበሩ ምናምን የሚለውን ብቻ የሆነ ነገር መናገር እፈልጋለሁ። ከዛ ግን ድርቅ ያለ ንግግር እንዳይሆን ለማዋዛት፣ አዎ፣ እንዴት እንደሆነ አላውቅም። ይሄ ውስጥ ያለ ነገር ሰው እንዴት አድርጌ ከላይ ነው እንግዲህ ያው ምን ከላይ ማድረግ አይቻልም።
ግን በጣም ጥሩ ነገር ነው። በጣም አሪፍ ነገር የተሰጠው ነገር ነው። ምንም ማድረግ አይቻልም። Nice። በጣም ደስ ይላል።
አመሰግናለሁ።
በጣም ያው አንደኛ fan ሽ ነኝ እኔ እንደምታውቂው። በደንብ ያዝናኑኛል ቀልዶች። ከዛም ደግሞ ያው real life ም ደግሞ አብረን ብዙ ጊዜ ስለምናሳልፍ በእያንዳንዱ ነገር ጨዋታ መሀል የምታያቸው ነገሮች ወዲያው ነው የሚመጡልሽ። I think ይሄ የተሰጠሽ ነገር ነው ብዬ አስባለሁኝ። ኮሜዲ የሚባለው ነገር ውስጥሽ ያለ ነገር ነው እና
አንድም እሱ ነው። ኮሜዲው እንዴት እንደሆነ አለ እንዳልኩሽ ከላይ ነው ብዬ ነው የማስበው። ሌላ ደግሞ ይሄ አሁን እዚህ ነው እንጂ ያፈርኩት ያው የራሴ ቪዲዮ ላይ ዛሬ ትንሽ እንትን ብያለሁ፣ ግን የራሴ ቪዲዮ ላይ ይሄ በራስ መተማመኑ የመጣው I think ድሮ ነው ከልጅነት። Like እንዴት ነው እንዳልኩሽ mother በ single mom ነው ያደግነው። እንግዳ ሲመጣ ገብተሽ የምትተረማመሹ ነገር አለ አይደለ? እሷ ገብታ ስትንጎዳጎድ ምናምን እነሱ brother ና sister በጥቅሻ already ገብተዋል ወይ ገብተዋል ወይ ከቤት ወጥተዋል፣ አላውቅም፣ ብቻ የሉም እዛ ጋር። እና እኔ ነኝ ቀስ ብዬ እመጣ ስለማታየኝ እሷ ሻይ ልታመጣ ስትሄድ ቁጭ እላለሁ ከሰውየው ጋር ማለት ነው። አይ በቃ ማንም ይሁን እሺ ምናምን ብዬ
አወኳቸው እነዛን ህጻናት ልጆች።
በቃ normal ነኝ አልኩሽ። እና ሰውየውም ግራ ገብቶት በቃ እንዴት ነህ፣ ጥሩ ነው ወይ፣ life እንዴት ነው፣ ስራ፣ ሰውየው ሳይፈልግ በቃ አዋርቼ ምን ብዬ እና mother ም ከዚህ ሆነ ሳለ የለመደችው ምግብ እስከማደርስ ቁጭ ከሚል ታጫውት መንጋ ነው ችግር የፈጠረው። የሆነ አንድ እንቁላል ኖሮ ወይ አንድ ስጋ ኖሮ ለዓመት በዓል በማግስቱ የሚመጡ እንግዶች አሉ። እሱ ሲቀርብ ምን ማነሳው ነገር አለ እሱ ጋር ትንሽ እሱ ላይ ማስጠንቀቂያ ይሰጠኛል። ከዛ ውጭ ግን በቃ ታጫውት ምናምና ከልጅነቴም በቃ ከማንም ሰው ጋር የመግባባት ነገሬ በቃ እያደገ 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 እና style ኤም በቃ ከዚህ በጣም ወንዳ ወንድ ነበርኩ ምናምን እና በቃ እሷ የመሰላትን ታርግ እንዴት ነው በቃ freedom ኡን ሰጥታኛለች። አትጨናነቅም። አይ እንዲህ ማድረግ አለብሽ አትለኝም። የሆነ ነገር ካረኩ አርጊ በቃ እንዲህ ከሆነ ሁኚ ነው ስልሽ። ይሄን ስልሽ ደግሞ እስከ አር ነው እስከ 12 ምናምን ተቀጥቅጫለሁ በደንብ። I think mother በደንብ በቃ በደንብ ለጠጣናች ከሆነ በኋላ ግን በቃ አንዴ base ኡን ስለሰራችው ምንም ብናደርግ ብንል በቃ ስለምናውቀው ሰው አንጉዳ እንጂ አዎ፣ ሰው አንጉዳ እንጂ እሱን ሰጠናለች።
ታውቁታላችሁ።
እና አሁን በቃ ያ ጥንካሬ I think ምንም ሰው ቢለኝ ምንም ግድ አይሰጠኝም። በቃ አለ አይደለ ስለምንም አሁን ስለ look ም ቢሆን ስለ ቀልዴም ቢሆን የሆነ ነገር ቢለኝ ብዬ ነው የምተወው። ብዙም ውስጥ አይገባም።
አዎ፣ ስለ አንቺ አይደለም ስለ ራሱ ነው። እኔም ሰው ክፉ ነገር ሲያደርግ አይ ስለ እኔ አይደለም እርግጠኛ ነኝ ራሳቸው ሌላ ያናደዳቸው ነገር አለ ብዬ ነው የማምነው።
ራሳችን እየሸወድን ነው ወይስ
ይሻላል ግን ደግሞ
እንደ ከሚሰማሽ እንደዛ ብለሽ ታልፊ። ለማንኛውም እሺ፣ እኔ የምልሽ ስለ movie ግን ዘለል ነው ቅድም።
መች
Acting እንዴት ነበር? አውርተሻል፣ ግን በደንብ አላወራንበትም።
አዎ።
Acting ቀላል ነው እንደዚህ ብድግ ብሎ movie መስራት ምናምን?
ያው ፊልሙ ላይ emotionally attached ስለሆንኩኝ ነገሩ ውስጥ ስላለሁ የምትወጂውን ሰው በሞት አተሽ denial ውስጥ ስላለሁኝ ይመስለኛል። እና ሶሚክ በጣም ስላገዘኝ፣ ሰማውን ይስማው ስላገዘኝ directing ኡ ላይ ይመስለኛል እንግዲህ።
አዎ፣ ጥሩ ነው የነበርሽ እኮ ነው የምመስለው። Like የመጀመሪያ movie ሽ አይመስልም።
እውነት።
አይ አይዞህ በጣም ነው የተወሽው። እና እንዴት ነው አሁን ለወደፊት አልሰራም አልሽ፣ ግን ለምን?
አይ፣ በዛ አሁን አይበዛም?
ጠላሽ?
ሌላ ነገር መጨመሩ።
ደግሞ አሁን በሙዚቃው ደግሞ
Single ነገር ጣል ማድረግ
በውዝዋዜ በውዝዋዜ ምናምን ትያለሽ እንደዚህ ወይም ደግሞ እሺ ወይ talk show ላይም ሊሆን ይችላል።
ሳይሆን አይቀርም።
Actually talk show ላይ ሁለተኛው season እያለቀ ነው። የሆነ የገጠመሽ ነገር አለ like በጥሩም ሊሆን ይችላል፣ በማሳቅም በማስለቀስም፣ ብቻ የሆነ ማስታውሰው ከእነዚህ season ኦች ውስጥ የሆነ ነገር፣ የሆነ እንግዳ፣ I don't know፣ ከእንግዳም ሊሆን ይችላል ወይ ከራስሽም ረስተሽ የሆነ interview፣ I don't know፣ የገጠመሽ ነገር አለ የምታስታውሽ?
የገጠመኝ ብለን እናስበው ግን ምንድን ነው፣ ይሄ talk show ሲጀምር ያው ምክንያቴን ታውቂዋለሽ። በጣም ጊዜው ተርፎኝ ወይም የሙሉ ጊዜ ስራ የሆነ ሳይሆን እንደው ለእኔ የሰሩልኝ ነገሮች፣ እኔ የማምንባቸው principle ኦች፣ ለእኔ የሰሩልኝ ነገሮች ድንገት ለሌላውም ሰው ለምን ለአንድ ሰው አይሆንም? የሚሰራ ከሆነ ያንን ነገር ባካፍለው ጥሩ ነገር ያመጣል። የዳጊ show motto እንግዲህ changing the generation for the better ነው። በቃ ይሄ ትውልድ አገር ተረካቢ ትውልድ ነው። እች ሀገር እንግዲህ ስትቀባበል የመጣች ሀገር ናት እና ልናቀብለው የሚገባ ትውልድ መስራት አለብን ብዬ አምናለሁኝ። እና የኔ ልጅ ብቻዬን ቤቴ ውስጥ እንደዛ አገር ተቀባይ ትውልድ ባረገው ትምህርት ቤት ይሄዳል። ስለዚህ የራስሽን ልጅ ብቻ ሳይሆን መቅረጽ ያለብሽ ከሁሉንም ሰው ልጅ ነው። እንዲያውም በድሮ ጊዜማ ጎረቤት ይቀጣ ነበር ልጅ። እና ካለው ነገር አንጻር positive ነገርን መፍጠር፣ የሰዎችን ሕይወት በመልካም ነገር መንካት፣ የተለያዩ social issue ዎችን ማንሳት ወይም ደግሞ taboo ዎች ደግሞ ሰው የማያወራቸው የሚደረጉ የማያወራቸው ነገሮች አውጥተን መወያየት የዳጊ show በቃ አላማው እሱ ነው። እንግዲህ ስንጀምር show ውን እና ያው እኔ ብዙም entertainment ውስጥ ብዙ አይደለም ያለሁት፣ አንድ ፊልም ነው የነበረኝ እንደምታውቂው። እና ሰው እንደዚህ አይነት ነገር ስትነሻ አንቺ በቃ ትልቅ ነገር እየሰራው ነው ብለሽ ነው የምታምኚው። በቃ ይሄን generation በቃ ለመቀየር አብሬ ማገዝ አለብኝ ብለሽ ነው የምታስቢው። ለሀገራችን ላይ ያለው ነገር ከባድ ነው። ይሄ የዘር መለያየቱ አለ። አንድ መሆን፣ የዳጊ show tagline ኑ ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን ነው። እና ለእኔ ሰው መሆን በቂ ነው ብዬ አስባለሁ። እንኳን አማራ፣ ትግሬ፣ ኦሮሞ ቀርቶ ሰው መሆን፣ የዓለም ሕዝብ ሰው ስለሆንች ብቻ በቃ ሰው መሆን ዘር ነው ብዬ አስባለሁ። ፍቅር ደግሞ ሃይማኖት ነው። ግዴታ ኦርቶዶክስ፣ ጴንጤ ወይ ሙስሊም ስለተሆነ ሳይሆን ፍቅር ሃይማኖት ነው ብዬ አስባለሁ። እና እንደዚህ አይነት idea ይዘሽ ትነሻለሽ። በቃ ይሄን show ይገርማል ብለሽ ነው የምትነሺው። እና ካለኝ ጊዜ ላይ ይሄን show ልስራ፣ ለ socially ለህብረተሰቡ ትንሽ ባካፍል ብለሽ ስቱዲዮ ሄደሽ ስትጠብቂ እንግዳው ላይመጣ ይችላል። እና ደግሞ በመቅረቱ ችግር የለውም። ስልክም ላያነሳ ይችላል።
ቀረው ምናምን።
የለም፣ ሙሉ በቃ production ኑ ተዘጋጅቶ፣ ቀረጻው አንቺ ተዘጋጅተሽ እችን ጊዜ በቃ ይሄን episode እሰራለሁ ብለሽ መጀመሪያ መልመድ አቃተኝ።
Normal ነው አልሽ?
ችግር አለ ምንድን ነው ማለት show ነው ችግሩ idea ው ነው እንዳልሆነ አውቃለሁኝ። እና through time ትለምጂዋለሽ። መልመድ አልፈልግም እኔ አላረግም፣ እኔ ሰው ላይ አላረግም ይሄን ነገር። እና ከጊዜ በኋላ ግን upset መሆን ተው፣ ከቀሩ ቀሩ በቃ it's okay። ወደሚቀጥለው እነዛን guest ኦች የምር በችግር የቀረ ሰው ከሆነ understand አደርጋለሁ። ካልሆነ ግን ደግሜ ሲደውሉልኝ ራሱ እንደገና እንቀረጽ ሌላ ቀን እናድርገው ሲሉኝ አይ አመሰግናለሁ። Because already ጊዜሽን አባክነው፣ energy ሽን አባክነው፣ mood ሽን አባክነው እንደገና እዛ show ላይ ለመቅረብ deserve አያደርጉም ወደሚለው ትሄጃለሽ። እና ገጠመኝ ካልሽው እሱ ነው። ከዛ ውጭ ግን በጣም amazing የሆኑ፣ በጣም በቃ አእምሯቸው ሰውን ሊቀይር፣ ልጆቻችንን ሊያስተምር የሚችሉ ሰዎች ደግሞ ያገኘሁበትም አጋጣሚ ነው show ላይ። በዚህ አጋጣሚ ምህረትን በድጋሚ ማመስገን እፈልጋለሁ፣ ፕሮዲውሰሬን። ሌሎቹም ደግሞ አሉ በአጠገቤ ሆነው የሚሰሩ። እንዳየሽው interior design ኑን ራሳችንን የሰራነው። መቅዲ ትባላለች፣ ጓደኛዬም ነች፣ civil engineer ም ነች። ገጠመኝ የምለው በጣም አብዛኛው መልካም ነገር ነው። ብዙ የተማርኩበት፣ ብዙ ሰዎች የመጡበት፣ ያውም ሰው serious ነገር ቁጭ ብሎ ለማየት አይፈልግም፣ ፍላጎቱ የለውም። ግን through time ሰውም እያወቀው እየገባው ነገሩ ሊረዳ እንደሚችል እየገባው እየመጣ አየሁና በጣም አንድ the best comment፣ ሁሌ የማልረሳው comment፣ ዳጊ show ተመልሶ refer ሊደረግ የሚችል show ነው። አሁን ስለ relationship ካልሽ ሄደሽ ስለ relationship ባለሙያው ምን ብሏል ብለሽ ልታይ የምትችል፣ ስለ marriage ካልሽ እንደዛው፣ ስለተለያዩ ነገሮች ካወራሽ የምትይበት ነው። እና that's ትልቁ compliment ነው ለእኛ ብዬ አስባለሁ። እንደ ገጠመኝ ሳይሆን እንዳልኩሽ እንደ experience ጥሩ ነገር ያየሁበት show ነው ዳጊ show ላይ። እዚህ ሀገር ከመጣሽ እስኪ አንቺ ገጠመኝ አንቺ ነሽ ሊኖርሽ የሚችለው ከኔ በበለጠ።
ገጠመኝ የኔ በአብዛኛው እዚህ ያው ብዙም እንዲህ ማስታውሰው የለም። ሊኖር ይችላል፣ ግን አሁን ላይ ያላ ድንገት ስትጠየቂ ግን ከውጭ ትዝ የሚለኝ የሆነ ሰዓት ላይ stand up ሰራ ነበረ የተለያዩ city ዎች። እና አንዴ ማላቀው ስልሽ ያው city ውን አላውቀውም። የመጀመሪያ ጊዜ ሄጄ የሆነ ብቻ የሆነ ስለ ኢትዮጵያ ምናምን ስብሰባ ነው፣ ትላልቅ ሰዎች ናቸው ምናምን፣ እና የሆነ ጨረታ ነበረ፣ የስዕል ጨረታ።
እኔ ማን እንደሆነ አላውቅም። ሰዎቹ ገባሽ፣ ዝም ብዬ ነው የምለፈልፈው። በቃ እስከምወጣ ከበደኝ። ከዛ በኋላ አልሰማሽም በቃ። እና እየቀወጥኩት ምናምን ስዕሉ ይሸጥ ምናምን ተብሎ እጅ አያወጡ ማለት ተፈራሩ ነገር ማለት ነው። ከዛ በኋላ አንተ ምንድን ነው እጅህን ሲበርድ ነው የምታስገባው ምናምን እያልኩ በእኔ ቤት መቀለዴ ነው እለዋለሁ አልኩሽ። አንደኛዋን ከፊት ከፊት የማየው ማለት ነው። አንቺኛዋስ ምናምን ምናምን እና ሰው ጸጥ አለ። ጭራሽ እንደዛ ስል like ይስቃሉ ምናምን ስል ዝም አይስቁም እንዴ ነገር ምናምን ብዬ ከዛ አዎ በጣም ግራ ገብቶኝ እንዴ ምን ሆነዋል ሰዎቹ ምናምን ብዬ ከዛ ሌላ አብሮኝ እንትን የሚመራ ልጅ ነበር። ኮሜዲያን አይደለም ግን እየመራ የነበረ ልጅ ነበርና እሱ መጣና እንደማግዝ ምናምን መስሎ ማውራጅ በስም ምናምን እያወራ ከዛ ከወረደ በኋላ እንዴ ሰው ምን ሆኗል እዚህ ሀገር አይሳቅም እንዴ ምናምን፣ እኔ እኮ እንትን እንዲሉ shame ይዟቸው እኮ እንዲገቡ ምናምን ስል እንደዚህ ያልሽው ሰውዬ እኮ የምናምን community እንትን እንትን የምናምን ባለስልጣን ነው፣ እንትና እንትና እኮ like አላውቃቸውም። ታውቂያለሽ አንተ እያልኩ ነው።
ሳይሸጡ ቀሩ ስዕሎቹ።
ሰውን አንቱ ምናምን ተብሎ የሚባሉ ናቸው። እዛ ዶክተር ምናምን የተባሉ ሰዎች ናቸው። እና ምንድነው አንተ ዝም ብለህ የምታየው ምናምን እያልኩኝ ማለት ነው። I don't think ደግሞ አልጠሩኝም። የሚቀጥለው ስብሰባ
ጠብቀሽ ነበር።
የሚቀጥለው ስብሰባ አልጠሩኝም። በተያያዘ ደግሞ ትያለሽ ስመጣ እንደ ዲያስፖራ አሁን አንድ አመት ሆኖኛል። እንደመጣሁ አካባቢ ላይ ምናምን ነገር ያው ሃይላንድ ምናምን ውሃ አልጠጣም እኮ ታውቂያለሽ። ውሃ አልጠጣም፣ አልጠጣም።
ጭቅጭቅ ነው፣ ውሃ
ግን ከውጭ ስትመጪ ደግሞ
እሱ ግን አልቀረም እንደ አንቺ።
ትጠጫለሽ ትያለሽ። አይ አለ አለ ለመሰለሽ ድሮ በማስታውሰው ነው የመጣሁት።
8 ዓመት ቆይተሽ።
8 ዓመት እኔ አጎቶች አክስቶች ባረጉት mood ነው ያለሁት። ስመጣ እሱን ጀመርኩኝ ምናምን ነገር። ከዛ አሁን ግን እግዚአብሔር ይመስገን ከወንዝም እጠጣለሁ።
የተገኘውን አደርጋለሁ።
እየቆየ እየቆየ አሁን እዚህ ሀገር ሰው እያለሁ እና ያው የምትከተየው እንደ ዲያስፖራ ስትመጪ ሰው ቤት ምናምን መጠራት ምናምን አለ። አሁን ግን ሲያዩሽ ራሱ አልፎሽ ይሄዳሉ። ጎረቤት ምናምን ስትመጪ እንዴ ምናምን ይሉሻል። First week ላይ ምናምን ምንም እንዳላመጣሽላቸው ሲያውቁ ከዛ በኋላ እንኳን ብዙም ዝም አይሉሽ።
ይሄ እንትን ነገር የመጀመሪያው አዲስ ዓመቴ ነው ኢትዮጵያ ውስጥ፣ የመጀመሪያው ገናዬ ነው። አለቁ አመት በዓሎቹ፣ አመት ሞላሽ እኮ።
ጨረስኳቸው። አዎ፣ የመጀመሪያው የኢትዮጵያ አዲስ ዓመት አልኩኝ። ሁሌ ዓመት በዓል በመጣ ቁጥር አዎ።
መስቀል አልቀረሽም።
ከዛ አሁን ጨረስኳቸው። አሁን ሰውም ራሱ ሰልችቼዋለሁ እውነት ለመናገር በቃ እናውቃለን፣ ቆይተሻል በቃ እና አዎ፣ አይ ያው እነዚህ እነዚህ ናቸው እንጂ ብዙ ማርሊታ ኢትዮ።
ቆየሽ በጣም። በጣም ደስ ይላል። ማርሊታ ኢትዮ። ወደፊት ምን ታስቢያለሽ? እስካሁን እንግዲህ የእስካሁኑን ጉዞዎችን አውርተናል። ወደፊት ምንድን ነው ፕላንሽ?
ወደፊት እንግዲህ ያው ይህንን talk show የሚቀናቀን ትያለሽ። አዎ እንግዲህ ያው talk show ነው ጥሬ ነው፣ ግን ይህን ራሱን አይደለም don't worry፣ ግን እቺ ሶፋ ተመችታኛለች።
ኮፒዋን ዲዛይኗን ራሷን መጠቀም ነው።
ማለት እዚህ ላይ develop ማድረግ ነው።
Develop ብለሽ ምንም አትቀይሪም።
አልቀይርም። ራሱ ነው ሰዎቹ ራሱ ራሳቸው ናቸው ይመጡት እና በቃ የራሴን talk show መክፈቴ አይቀርም።
ትንሽ የሆነች ጣል ነገር
መቼ ነው የሚለው ነው እንጂ እርግጠኛ ያልሆንኩት definitely እሱ ነው ህልሜ። ሌሎችን እንኳን ያው ያሰብኳቸው እንዳልኩሽ movie ምኑን አይቼዋለሁ። ብዙም እኔን ብዙ የኔ አይደሉም።
ያንቺ አይደለም።
የኔ ሙያውን አከብረዋለሁ ትያለሽ። ሙያውን ግን እስቲ ውዝዋዜ ምናምን ይቀረኛል ያልሞከርኳቸው እነሱ።
ሞክሪና ጨርሽና ከዛ ወደሚቀጥለው።
ከዛ በኋላ እስቲ እናያለን። እስካሁን ሶስት ሞክሬያለሁ። ምንም አይልም። እንደዛ ነው እንግዲህ ብዬ የማስበው። አንቺ ሳለሽ ወይስ
ዛሬ እኔ ወደፊቱ ሊቆይ ያለኝን በደንብ ልስራ።
የአንቺን መቀጠል ነው።
አሁን የኔ አንድ ነው።
ብዙ ነው ያንቺ።
እሱም PhD ን አሁን ጀምሬያለሁ።
Oh yeah.
So እናንተ ዶክተር ዳግማዊት እንድትሉኝ ስለምፈልግ ብቻ ነው እሱን
እኛ እኮ በይን ብትሉንም እኮ እኛ መልፋት እኮ ይጠበቅብሽ ዶክተር ብለን እንጠራ ነበር።
ዛሬ ግን የምር ተገናኝተን ይሄንን እድል ደግሞ በዚህ የልቦግ ላይ ቁጭ ብለን ስላወራን እኔ በጣም በጣም ደስ ብሎኛል። ለምን አንዳንዴ እናወራለን ብለሽ የምታስቢው አለ፣ እናወራለን፣ የማታስቢው ነገር አለ። እሱን ደግሞ ይሄ platform ስለተፈጠረ በጣም ደስ ይላል። ምክንያቱም ሁሉም በቲቪ ነው፣ ዩቱብ ላይ የምናያቸው ነገሮች ደግሞ ቀልድ፣ ሳቅ፣ ጨዋታው፣ ከዛ ባለፈ politics ነው። እዚህ ደግሞ በደንብ በቃ ተመችቶሽ comfortable ሆነሽ የልብ ልብሽን ማፍሰስ መቻል ደስ የሚል ነገር ነው። ያንን ደግሞ ከአንቺ ጋር ስላደረግነው በጣም ደስ ብሎኛል ማርሊታዬ።
እዚህም እንደዛው።
እዛም አካባቢ
አይ፣ እኔ ወደዚህም ሰፈር የሚሰማው እንደዛ። ያው talk show ላይ ነግሬሻለሁ፣ ወይ አንደኛው ወይ ሁለተኛው guest የምትሆኚው አንቺ ነሽ። ምክንያቱም በጣም ለብዙ ሰው example ትሆኛለሽ ብዬ ከምላቸው ሰዎች ውስጥ አንድ ነሽ እና የራስሽ ላይ ራሱ ቅረቢ እያልኩሽ ነበር። የራስሽ talk show ላይ በቃ የሚጠራ ማለት ሌላ ሰው ላይ መሄድ ካልፈለግሽ እያልኩ ነበር እና የሚያስደስተው ደግሞ ሌላ interview ላይ ሄደሽ እኔ መሆኔ አስበሽዋል?
አንቺ ጋር ነው የምመጣው።
አስበሽዋል ማለት ነው?
መጀመሪያ ግን ኤሚ ጋር ነው የመጣሁት።
አይ እኮ እኔ ነኝ የማናግርሽ። የት አለች ኤሚ ትያለሽ? እስከማውቀው።
I think it's your cue.
እንግዲህ ተመልካቾቻችን ከዳይ ጋር የነበረኝ ቆይታ ይሄን ይመስላል። ተዝናንታችኋል ብለን ብናስብ ነው የሚሻለው፣ እውነት ለመናገር already ስለጨረስን ማለት ነው። ሌላ ቀን ግን እንክሳችኋለን። ካልተዝናናችሁ፣ ያልተዝናናችሁ comment ላይ አሳውቁን። ከተለያየ እንግዶች ጋር መጥተን እንክሳለን። ሌሎቻችሁ ደግሞ ስለኛ more ያወቃችሁ ደግሞ ፍቅራችሁ ለኛ እንደጨመረ በጣም ቢጨምር ደስ ይለናል እውነት ለመናገር። እና በሚቀጥለው ቪዲዮ ላይ እስከምንገናኝ እዚህ ላይ እንሰናበታችኋለን። ማን ነበር የሚለው? አባባ ተስፋዬ ነው፣ ግን እኔ እንደዛ አልልም። ለማንኛውም እናመሰግናለን ስለተመለከታችሁን። እግዚአብሔር ያክብርልን።